አንተ ሞላጫ፣
አንተ አጨብጫቢ፣
አንተ አጨብጫቢ፣
እንዴት prank ነው ትላለህ? በሰው ትጫወታለህ።
እንዴት prank ነው በሰው ትጫወታለህ?
3 ቀን እንደሰራ እንደምታዩት ይሄ ነገር ከፈጠረና ያው ሰዓዳ ምራ ወደ ሌላ ሀገር ሄዳለሁ ብላ ተነስታ ነበር። አሁንም በሽማግሌ ቆማል መሰለኝ እና ያው ችግር እንግዲህ prank ኡን ያሰብነው ለ15 ቀን ወይም ደግሞ ለሳምንት በላይ እንሰራል፣ ቢያንስ 10 ቪዲዮ እንሰራ ድረስ ለሰዓዳ አንነግራትም ብለን ነበረ። እሷ ግን አሁን አገር እለቃለሁ እያለች ስትገለገልና ያው አምራለች። በጥቅሉ prank ነው። ሲጀመር ልጅቱ sister ነች፣ እህቴ ነች ልጅቱ ማለት ነው። እና የማይሆን ነገር የምዘባርቁ ሰዎች አላችሁ። ይህንኑ አጋጣሚ ተጠቅማችሁ ሌላ ሌላ የምታወሩ ነገሮች ሰዎች ስላላችሁ ስነ ስርዓት ብትይዙ የተሻለ ነው ላለሁኝ እኔ ለ prank ብዬ
ከበድ ያለ ድብርት ነው ይሄ እና ለእንትን ለኛም ድብርት ደግሞ ሲጀመር ማንስ ሰሃን ነው እንደሱ ለዛ ሴት ለዚህ ለሴት የሚዋዋሰው ሰሃን።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እንከፍታለን እንጂ አፋችንን እንዴት አንከፍትም? እንዴት አናወራም? ግን እንደኔ እንደ የተናደደ ሰው አለ በአወል ዛሬ እንዴት ነሽና ስንት ሰው ላይ የምጠላውን ነገር በገዛ ጓደኛችሁ ስታዩ እንደዚህ አይነት የወረደ ነገር ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች ናችሁ? ልጅ ሰላም ናችሁ? ዛሬ አብሬያችሁ ሆኜ ላጥረገርገው ነው የመጣሁት። የምሬ ነው። በጣም ነው የተናደድኩት። ሰው በሚዲያ የምታዩትና በቃ ውስጥ አታውቁም። ያኒ ኧረ ምን ሚዲያ ነው? በአካል ራሱ ሰውን አብራችሁ ናችሁ ሰውን በጣም ዛሬ ያናድ ሳዲ የምሬ ነው። ይሄን ነገር መቀበል የለባትም ወይ እሷን ለማሳመን prank ነው ብሎ ነገሩን አዙሮ መጥቶ ነው ከቤተሰብ ከእሷ ቤተሰቦች የሆነ ነገር ተፈጥሮ ተጨንቆ ይሆናል እንጂ እንደዚህ አይነት ነገር የሰራው እኔ ውሸት ነው አልልም። ይሄን ሳዲ ዝም ብላ መቀበል የለባትም። የምሬ ነው። አሁን ተጨንቀን ነው ምናምን ብለው ነው ሲለፈልፉ የነበሩት ማለት ነው። ሰምታችኋል። ይሄ ወሬ አሁን ለተመልካች እንዲሁ ይሆናል ማለት እዛው ያስጨነቀህ ሰው ጋር መነጋገር አይሻልም? ተመልካች ይህን ነገር እውነት መስሎ ሲከታተል ዛሬ መተህ prank ነው፣ እኔ እኮ አትመኑ ሰውን እያልኳችሁ ነበር። አያችኋ? እንደኔ መጥቶ አፉን ከፍቶ የሚስቅ ሰው ነው በቃ ምንም ነገር የማይደብቅ። ወይ ጉድ! የምር አወል ዛሬ ተናድጄብሃለሁ። የምር እኔ ተሳዳቢ አታርጉኝና ሙልጭ ባረኩት ምላስ አግኝቼ ዛሬ አዋ ነይ ስደቢው አወልን ትሳደባለሽ? ነይ የለኝም። አሁን እንዴ ዛሬማ የሆነ ተሳዳቢ አስቀጥሬ ባሰድብ ደስ ይለኛል። እሪ እሪ ከኋላ ሁኝና ስደቢው። ነይ ድምፅሽን አስገቢና ስደቢው። እንዱ ሙልጭ አድርግልኝ። Prank ነው ይላል እንዴ ዘንጦ ዘንጦ ምን በቤሎ ተዘንጦ። የምር አዳምጡት ይሄንን ነገር። አምርጭ አምርጭ ሳትቀር ትሳደባለች።
ቆይ ቆይ፣ እኔ የምለው ግን በቤሎ በኬክ ተደልቆ ተደልቆ prank ነው ማለት ምን ማለት ነው? ይሄማ የማይሆን፣ ኧረ ይደብራል። ከበድ ያለ ድብርት ነው ይሄ እና ለእንትን ለኛም ድብርት ደግሞ ሲጀመር ማንስ ሰሃን ነው እንደሱ ለዛ ሴት ለዚህ ለሴት የሚዋዋሰው ሰሃን በቃ ብርጭቆና ሰሃን አይደለም። ስለዚህ ለሰሃዳ ብቻ ነው መሆን ያለበት ሲጀመር። ዝም በል እንዲ ማዚ ማን ሄድ ብሎ ሄደ። ሲጀመር ይሄ ብልግና ነው፣ ባለጌ ማለት ነው። ስለዚህ ብልግና ስለሆነ ማለት ነው ሳዲን ይቅርታ ብሎ መሬት ላይ ወድቆ እንደው ብታረግለት ለምን አልባችሁ ሳዲ ዱላሽን ይዘሽ ማለት ነው ውቂው። እሺ በይ።
አንቺ ስለማትሳደብ ተይው፣ ሳህን ነው ምናምን ትላለች። ለምን አያገባም ማግባቱን አይደለም እንዴት prank ነው ብሎ ይጫወትብናል ነው እኛ እውነት መስሎን። እኔ መንገድ ከፈተ ብዬ በደስታ እያጨበጨብኩ እኔ ከፈተልኝ ነገ ተራው የኔ ነው እያልኩኝ ቁሚ ቁሚ። አንቺ ደግሞ ምን ነው አንገትሽ ወጥ አለች አንቺ። እንቺ ይሄን ማን ይባላል? ይሄ ምንድን ነው? ምን አድርገሽው ነው? ይኸው አወል የሚባለውን ሰውዬ አጎትሽ ማለት ነው። ሙልጭ አድርገሽ ስደብ እንጂ እንጂ ስደብ የለ ስድብ አታውቂም። ቆይ አንተ ሞላጫ በይው፣
አንተ ሞላጫ፣
አንተ አጨብጫቢ፣
አንተ አጨብጫቢ፣
እንዴት prank ነው ትላለህ? በሰው ትጫወታለህ።
እንዴት prank ነው በሰው ትጫወታለህ?
ሄድ ልጅን ምላስ አስለመድክ እንዳትሉ ደግሞ ወደ እኔ እንዳትዞሩ። የምር ዛሬ አናዶኛል እንዴ! ምን አይነት አንተ ወይኔ ሁሉንም ነገር ሲጫወት የነበረ ሁላ prank ነው። ይሄ ነገር እውነት ነው ብለሽ ታስባለሽ?
ኧረ ይሄማ ከባድ ነው። እንዴ ብሎ prank ኬክ ለብሶ
ኬክ ለብሶ ብቻ አጨብጭቦ። አይ ይሄንን ማለት ነው ቤተሰብ ጋር ደርሶም ከሆነ ሳዲ በቀላሉ መልቀቅ የለባትም፣ ማለቴ መመለስ የለባትም። ሳዲ በቃ እኔና አንቺ እንደዋወል ተይውና ነይ እኔ ጋር። ይሄ ሰውዬ እንደዚህ አይነት ጨዋታ prank ነው። በጋብቻ prank አለ እንዴ? እና አወል የምር በጣም ተመልካች ራሱ ተቀይሟል። ሁሉም ተመልካቾች እኔ ጋር መጥተው ሀሳብ የሰጡ ልጆች አሉ። እና ለምን የሰው ልብ እንዲህ ማንጠልጠል እውነት ባይሆን ውሸትም ቢሆንም እንደዚህ ማድረግ ተገቢ አይደለም። አሁን አንደኛ ተመልካች ጋርም ተጣልተ፣ ሁለተኛ አድናቂም ተቀይሞ፣ ሶስተኛ ደግሞ ምንድነው የልጅህ እናት ጋራ ሳዲ ጋራም ቤተሰብ ሳይቀርስ መጋጨት ማለት በጣም ከባድ ነው። ከሁሉም ውጭ እየሆንክ ነው ማለት ነው። እንደዚህ አይነት prank አያስፈልግም ነበር። አያቸዋ እሷ ያን ነገር እንደዛ ሁና ያን ሁላ ነገር አድርጋ አሁን ተቆጥታ ውሳኔ ላይ ደርሳለች። አያቸዋ እሱንም ከቤት አስወጥታለች። አሁን ቤተሰብ ጋር ሆና በቃ ውሳኔ ላይ ደርሳለች። አሁን ይሄ ነገር ቤተሰብ ጋር ደርሶ ቤተሰብ prank የሚባል ነገር አያውቅም። አሁን ለእናንተ prank ነው ብሏል ለተከታዮች። ቤተሰብ prank የሚባል ነገር ታውቃላችሁ? ያውቃሉ እንዴ? እኛ አሁን እቃ እየወሰድን ማን ነው surprise ነው የመጣላችሁ ተቀበሉ ስንል ኧረ ወንድሜ ተሳስተ ነው መሰለኝ እኛ የተላከልን ነገር የለም አልተነገረንም ይላሉ። አይ surprise ነው ሳታውቁ እናንተን ለማስደሰት የተላከ እቃ ነው ብለን እቃም ሆነ የሆነ ነገር አሁን ብዙ surprise እናደርጋለን። አንዳንድ ሰዎች ይገባቸዋል እንጂ ሌላ ነገሮች አያውቁም። ለምሳሌ አረብ ሀገር ልጅ የላኩ ምናምን ስለ مفاجأة የሚያውቁ ልጆች አሉ አንዳንድ እንጂ surprise እና prank ቤተሰብ አያውቅም። የምን prank ነው? ቪዲዮንማ ካየ ያው ዘነዘናውን ነው የሚያነሳው፣ እውነት መስሎት ማለት ነው። የምሬ ነው። አዎ እና ብዙ ጊዜ አሁን በ surprise ራሱ አልለመዱም፣ እንዞራለን። አሁንማ ምን እያደረግን ነው? Surprise ኡን ትተን ከዚሁ አሳውቀን ደውለን እሷም ደውላ ነግራ ነው እቃው ተዘጋጅቶ ካበቃ በኋላ ነግራ ነው የምንሄደው። በጣም እንትን እያልን ማለት ነው። Surprise ስለማይታወቅ እዚህ ሀገር ምንድነው ተሳስተ ነው ምናምን እያሉ የማያምኑ ሰዎች አሉ ብዙ ጊዜ ማለት ነው። ያው አያምኑም። ካመኑ በኋላ ግን በኋላ በጣም ደስተኛ የበለጠ በቃ ተደርጎ የማይታወቅ ነገር ስለሆነ ለእነሱ በጣም በቃ ድንግጥ ነው የሚሉ፣ ደስ ይላቸዋል። እና ይህን ነገር እነሱ አያውቁም። አወልን በደንብ አድርጋችሁ ሞልጩልኝ የምር። እስቲ ነገ ደግሞ ምን ብሎ ይዞ ይመጣ ይሆን? አቤት አቤት፣ አወል ትልቅ ሰው የተከበረ ሰው የምር የተከበረ ሰው ነበረ። በቃ እኔ በጣም አከብረው ነበር። ዛሬ ግን አዎ ሳዲ ጋር ለመታረቅ እኮ ነው። ትደውይላታለሽ እንዳትታረቂ ብለሽ ማለት ነው። አዎ ደውይላት። እንዴ እንደዚህ አይነት ቀልድ አለ እንዴ? Prank ነው አሉ እንዴ ተለጣልጠው። ኧረ በለው ምነው ኧረ ብዙ አታስፈሩኝ። አምቲ ሞላጫ ነዋ። አዎ እሱ ሰውዬ ሞላጫ ነው።